ሰላም ተመልካቾች፣ እንደምን አምሽታችኋል። የምሽት ፋና 90 የቢዝነስ ጉዳዮችን ይዘን ቀርበናል። ተመልካቾች፣ ከቢዝነስ ዘገባዎቹ ጋር ወንድሙ አዱኛ ነኝ። አብራችሁን ቆዩ። በቀዳሚነት ወደምንመለከተው አጭር ጉዳይ እናልፋለን። በታላቁ የኢትዮጵያ ህዳሴ ግድብና በሌሎች የሀገሪቱ አካባቢዎች አሳ የማምረት ስራ በስፋት እየተከናወነ መሆኑን የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ገለጹ። ዶክተር ፍቅሩ ረጋሳ እንዳሉት መንግስት በሀገሪቷ ጥራትና ብዛት ያላቸውን የአሳ ምርቶች ማምረት የሚያስችላትን አቅም ለማሳደግ ፖሊሲዎችንና ስትራቴጂዎችን እንዲሁም አቅጣጫዎችን በማውጣት ወደ ተግባር ገብቶ ዘርፈ ብዙ ስራዎችን በመስራት ላይ ይገኛል ብሏል። በመሆኑም በህዳሴ ግድብና በሌሎች የሀገሪቱ አካባቢዎች አሳ የማምረት ስራ በስፋት እየተከናወነ መሆኑን ተናግሯል። የግብርና ሚኒስቴር በበጀት ዓመቱ 9.2 ሚሊዮን የአሳ ጫጩቶችን በተለያዩ የሀገሪቱ አካባቢዎች ለማሰራጨት አቅዶ በስፋት እየሰራ መሆኑንም ገልጿል። በእስካሁኑ ሂደትም 4.5 ሚሊዮን የአሳ ጫጩቶች ማሰራጨቱን ጠቅሰው በቀጣይም ተጠናክሮ እንደሚቀጥል አረጋግጠዋል። በአሳ ልማት ዙሪያ በተለይ በታላቁ የኢትዮጵያ ህዳሴ ግድብ ላይ በስፋት የማልማት ስራ እየተከናወነ መሆኑን ጠቅሰው ከ2 ሳምንት በፊትም 56 ቶን አሳ ማምረት ተችሏል ብሏል። በዘርፉ ልማት ለሚሰማሩ ሚኒስቴሩ አስፈላጊውን ድጋፍና እገዛ እንደሚያደርግ ገልጸው የዘርፉን ልማት ይበልጥ ውጤታማ ለማድረግ ከመንግስት ጥረት ባለፈም የባለ ሀብቶች ተሳትፎ እንዲጠናከርም ጠይቋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በመጨረሻም ከውጭ ወዳገኘነው አጭር ዘገባ እናልፋለን። በበዓል ወቅት ከባህር ማዶ የሚላክ ገንዘብ አሊያም remittance የሀገሪቱን የውጭ ገንዘብ ክምችት ከፍ እንዳደረገው የኬንያ የማዕከላዊ ባንክ አስታውቋል። ባንኩ በሳምንታዊ ሪፖርቱ እንዳመለከተው remittance ኡ የሀገሪቱን የዶላር ክምችት ወደ 191 ሚሊዮን ዶላር አሳድጎታል ብሏል። ይህም ከሩብ ዓመቱ ከነበረው የገቢ ሽፋን ጋር የሚስተካከል ስለመሆኑም ነው ያነሳው። በተለይ ከፈረንጆቹ ታህሳስ 19 ወዲህ በነበረው አንድ ሳምንት ብቻ 9.01 ሚሊዮን ዶላር በላይ ክምችቱ ጭማሪ ማሳየቱን ማዕከላዊ ባንኩ በሪፖርቱ አመላክቷል። እንደ ዢንዋ ዘገባ በመገባደድ ላይ ባለው የፈረንጆቹ 2024 10 ወራት ብቻ ወደ ሀገሪቱ የተላኩ ገንዘቦች 4.01 ቢሊዮን ዶላር መሆናቸውን ጠቅሶ ይህም በሀገሪቱ ታሪክ በ remittance የገባ ትልቁ አሃዝ ያደርገዋል ብሏል። የተከበራችሁ ተመልካቾቻችን፣ ለምሽት ፋና ዘጠናችን የያዝናቸው የቢዝነስ ጉዳዮች የተመለከታችሁትን ይመስል ነበር። ከዘገባዎቹ ጋር ወንድሙ አዱኛ ነበርኩ። ሰናይ ምሽት።